ዛሬ በጣም ደስ ብሎኛል። ማርያምን ብዙውን ጊዜ 10 ዓመት ሙሉ የምመኘው ነገር ነበረ። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን ማለት ነው። ዛሬ በጣም ደስ ብሎኛል። ማርያምን ብዙውን ጊዜ 10 ዓመት ሙሉ የምመኘው ነገር ነበረ እና እኔ አላሳካሁት፣ ግን እንደነገርኳችሁ እኔ በዙሪያ ብዙ ጓደኞች አሉኝ። ብዙ የምወዳቸው ከጓደኛ በላይ እህት የሆኑ ምርጥ እህቶች አሉኝ እና በአንዲት እህቴ surprise ሁኜ ነው ማለት ነው። እንግዲህ 10 ዓመት ሙሉ እኔ ያላደረግኩትን ግን እሷ አድርጋ በቃ አስደሰተችኝ ማለት ነው። እና ደስታዬን መቆጣጠር ስላቃተኝ ወደዚህ ገባ አልኩና ከስራ ነው ስራዬን አቁሜ ነው surprise ያደረገችኝ ማለት ነው። እሷን ቀርጫታለሁ። የተወሰነ ያው ቪዲዮ አልተመቸኝም፣ አሳያችኋለሁ፣ እቃውንም አሳያችኋለሁ። እውነቴን ነው ማርያምን ብቻ የሌላችሁም አንዳንድ ጊዜ ፈልጋችሁት ያላገኛችሁትን ነገር ሌላ ሰው ሲያደርግላችሁ፣ ፍላጎታችሁን አውቆ ሲያደርግላችሁ እንደማየት እንደ ምንም የሚያስደስት ነገር የለምና እኔ በጣም ነው የተደሰትኩት። እህቴ ፍቅር፣ እውነት ለመናገር ለአንቺ ቃላት የለኝም። እግዚአብሔር ያክብርልኝ እንዳሰብሽኝ እግዚአብሔር ያክብርልኝ፣ በወጣ ይተካ። እውነት ማን ያደርገዋል? 80,000 ብር አውጥቶ ይህንን የመሰለ እቃ ማን ይገዛል? እንግዲህ አስቡት፣ 80,000 ብር ማለት እንግዲህ ለእኔ እንደዛ አይነት ስጦታ ነው የሚሰጠኝ። እኔ ግን ምንም ነኝ፣ እኔ ምንም ነኝ ማለት ነው። እና እውነት ለመናገር ለጓደኞቼ በቃ ከሌ ከሌ አልልም። በእኔ በዙሪያ ያሉት ሚዲያ ላይ የማይታወቁ ምርጥ ጓደኞች አሉኝና እግዚአብሔር ይመስገን ከመጀመሪያው ጀምሮ እስካሁን ድረስ አላችሁ እና እስከ መጨረሻው ደግሞ ፍጻሜያችን እንዲያምር እግዚአብሔር ይርዳን ነው የምለው። አመሰግናለሁ ፍቅርዬ፣ የኔ መልካም እህት ማለት ነው። በጣም ደስ ብሎኛል። ከደስታዬ አንጻር ይሄው surprise ባረግሽ እንትን ነው የመጣሁት። ለማንኛውም እህቶቼ ወንድሞቼ እስኪ ወደ surprise ኡ ግቡ ማለት ነው።
ፈዝዤ በዛው ማለት ነው። ካሜራውን አጥፍቼዋለሁ ለካ ማለት ነው። ችግር የለውም። ዝሮ ዝሮ ማለት ነው መስቀል በጣም ወድጀዋለሁ። ማርያምን በጣም ወድጀዋለሁ። እግዚአብሔር ያክብርልኝ ማርያምን። እኔ እንጃ ብቻ አመሰግናለሁ። እኔ እንኳን እጄ አልደፈረም ነበረ፣ እንኳንም ተገዛ ደስ ብሎኛል። እስኪ መስቀሏን ሲቀረብ አድርጊያት። ለነገሩ ፎቶ ቀረብ አድርገሽ አንስተሽ ትልኪልኛለሽ ማለት ነው። በጣም ነው የሚያምረው።
ገመዱ በጣም ወፍራም ነው። በጣም
ገመዱ በጣም አሪፍ ነው፣ ወፍራም ነው፣ አሪፍ ነው።
መስቀሉ የመስቀሉ ብቻ 5 ግራም።
5 ግራም።
መስቀሉ ብቻ 5 ግራም ነው። 22 ኢንች ነው። 21 ኢንቹ መስቀል የለም። 22 ኢንች ነው። ሰንሰለቱ 21 ኢንች ነው።
በጣም ነው የማመሰግነው የኔ መልካም ማለት ነው። እግዚአብሔር ያክብርልኝ። ወይኔ ሲያምር ሲያምር በጣም ነው የሚያምረው። እንዲሁ ዝም ብሎ ይገባል። ገመዱ ራሱ ረዥም ነው።
በጣም ወፍራም ነው። ርዝመቱ ውፍረቱ
አዮ በስመ አብ ያንቺን ራሱ የሚያስንቅ ነው የሚመስለኝ።
በደንብ ነው የሚያስንቀው። በደንብ።
Wow በጣም ነው የሚያምረው። በጣም ነው የማመሰግነው የኔ መልካም እንዴ፣ በጣም ነው የማመሰግነው። በይሽ ከካሜራ በኋላ እናወራለን።
እንደዛ ነው እልሻለሁ። እንግዲህ እንደምታዩት ወርቅ መግዛት የፈለጋችሁ ማለት ነው ወርቅ ግዙ፣ ልብስ አትሰብስቡ።
ነው የቆየሁትና ዝም ብዬ ልብስ ነው የምሰበስበው፣ ልብስ ነው እንጂ ልብሱ ራሱ እዛ ተሄዶ አይለበስም፣ ጋጃ ነው የሚሆን። ቆይ ይሄንን ተስጦታ ሰጥቶሽ ነው ወይስ ገዝተሽ ነው አሉ። እኔ ስንት አመቱ ልብስ የስንት ወር ደሞዜን ጋፍፌ ጋፍፌ ገዝቼ ማለት ነው። እና እሷ ጎበዝ ናት እውነት ለመናገር እጇ ደፍሮ ለእኔም ገዝታልኛለች እና በጣም ነው የማመሰግነው። ምክንያቱም አሁን ይሄ ተገዝቶልኛል ብዬ ብሬን አላጠፋም፣ ሰርቼ እከፍላለሁ ማለት ነው። እውነት በጣም ነው የማመሰግነው። ሲጀመር እዚህ ሪያድ የለም ደህና ወርቅ የለም ማለት ነው። ሪያድ የለም፣ ኩዌትና ዱባይ ነው።
ግን በነገራችን ላይ ማለት ነው ብዙ እህቶች ወርቅ ምን ያደርጋል ምናምን የሚሉ ሰዎች አሉ። እውነት የቸገራችሁ ዕለት የሚደርስላችሁ ወርቅ ነው። የቸገራችሁ ዕለት የሚደርስላችሁ ከባንክ ቤት ብር ይልቅ ይሄ ወርቅ በጣም ጥቅም አለው። ገዝታችሁ ታስቀምጡት ምንም ጉዳት ነገር የለውም። ሳልባጅ፣ ጫማ ዛሬ ከሊህን አደረገች ይህን ማለት እኔም አጥፊ ነኝ፣ ግን ይበልጥ ከልብሱ የቀደመ ነገር ወርቅ ብትይዙበት፣ ቀለበት በቃ ምናምን ነገር የአንገት የጆሮ ቢሆን እንደዚህ ቢይዙበት። አሁን እኔ እንደዚሁ የጆሮ ጭምር ልገዛ ነበር የሄድኩት እና በጣም ውድ ነበር እና የጆሮ ብር አልበቃኝም እና የጆሮ ደግሞ በሌላ ጊዜ እገዛላታለሁ። ዋናው የአንገቱ ደግሞ ይሄን የገዛሁት አንደኛውን ሰንሰለት በጣም ወፍራም ነው እና ብዙ ብር ወሰደብኝ። ይሄ በአጠቃላይ 17 ግራም ከምናምን፣ ይሄ ብቻ 17 ግራም ከምናምን ነው እና በጣም ትልቅ ነው። እንዲሁም ምን ይሏቸዋል መሰላችሁ እናንተ ሰራተኛ ስትሆኑ ባለሱቆች ትልቁን ነገር ስንደፍር እንደ ይሄ ብር ብዙ ነው የሚወስድብሽ፣ ይሄ ብር ብዙ ነው የሚወስድብሽ፣ ይህንን ቀጭኑን ውሰጅ ምናምን ይሉኛል። ደግሞ የዚህና ወፈር ያለ ነው የምፈልገው ብላኛለች። ይሄ ለእኔ ከገዛሁት ወርቅ በጣም እጥፍ ይወፍራል። ገዛ ብዬ ያው ጨክኖ ብራችሁን ያዛርጋችሁ ወርቅ ላይ ከምትጥሉ ይሄ የኔ የእህታችሁ መልዕክት ነው ማለት ነው። የዚህና እውነት ለመናገር ድሮ እኔ ማስባት የገዛች ነበረ። ወደ ሰዓት ላይ ስጠይቃት ወርቅ እኮ የለኝም ብቻ ወርቅ ናት ስትለኝ የሆነ ምጥጥ ወርቅ ነገር እዚች ጋር ብር ሆነ።
እኔ በቃ እውነት ለመናገር ወርቅ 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 መስሎ እንትን ስለማይታየኝ እኮ ብዙም ማለት የሆነ ልሽም የወርቅ ፍቅር የለኝም። ለዛ ነው ሲጀመር እዚህ ሀገር ደግሞ የለም።
በጣም ወደው ይሄ ወርቅ በጣም ወዳለሁ። በጣም ወርቅና ብር በጣም ወዳለሁ። እንደምታዩት ከአንገቴ ላይ ብርም አለ። ይሄም ሁለቱም ብር ነው። ይሄ ሁለቱም ብር ነው እና ወርቅና ብር በጣም ወዳለሁ። ያው እንግዲህ የማትወድት ደግሞ አለች እንደምታዩት።
እኔ እናቴ ዝም ብዬ ብሬን ሰርቼ ወደ ቤተሰብ ነው። እኔ ምን ያህል ይኑረኝ 0% ይኑረኝ 10% ይኑረኝ አላውቅም። ወርቅ የሚባል ነገር የለኝ እውነት ለመናገር ማለት ነው። እና ደፍረሽ ስለገዛሽልኝ
ሰርተን ለወንድም ሰርተን ለእህት ማለታችን ያው ሁላችንም ግን ያው የዙም እንደዚህ ታደርጋለች። ግን እነሱ ያጣን ጊዜ እንደ ወርቁ አይሰጡንም። አጣን ብንላቸው ዞር ብለው አያዩንም። ይሄ እውነት ነው፣ ሀሰት አይደለም። ያጣን ጊዜ ዞር ብለው አያዩንም። እንደምታዩት ከሱ ነው ላሳያችሁ።
በቃ በኋላ በኋላ ማማዬ በኋላ እንትን እንላለን። የኔ ውድ በጣም አመሰግናለሁ። የለ